እጁ ነካኝ፣ ክብሩ ነካኝ፣ እንደ ሌላ ሰው አደረገኝ።
እሺ፣ ስሜ ድርሻ እድል ይባላለሁ። የመጣሁት ከዚህ ከሀዋሳ ነው። የተደረገልኝ ነገር ለ6 ዓመት ልጅ አልነበረኝም። ከዛ ወደዚህ church መጥቼ ተጸልዮልኝ ልጅ አግኝቻለሁ። የእግዚአብሔር ስም የተመሰገነ ይሁን። ብዙ ቦታ ሄጄ ነበረ፣ መፍትሄ አላገኘውም። እዚህ መጥቼ ግን ያው እግዚአብሔር ሰጥቶኝ ልጅ ይዣለሁ። ልጅ ያልወለዳችሁት እዚህ መጥታችሁ ፍሬውን ይዛችሁ ትሄዳላችሁ። ቃል ወጥቷል። ልጅ ያልያዘ ሰው፣ ልጅ የሌለ ሰው ዛሬ ከዚህ ቤት ፍሬ ይዞ ይሄዳል ስል እኔ አሜን ብዬ ነው የተቀበልኩት። በዛ ሰዓት አንደኛ እኔ ነኝ ብዬ ተሸክሜ ነው የወጣሁት። ከዛ ሄጄ ስመረመር እርጉዝ ነኝ ተብዬ ነው የወጣሁት። ብዙ ቦታ ነበረ የሄድኩት። ሐኪም ቤትም ሄጃለሁ፣ church ም ብዙ ሄጃለሁ። ምንም ያገኘሁት ነገር የለም። ከዛ ሰው ወደዚህ ስለኝ ወደዚህ church መጥቼ ተጸልዮልኝ ያው ዛሬ ልጅ አቅፌ ነው ያለሁት። ነሐሴ 25 እና 26 ወደዚህ ኑ፣ የመታሰቢያ ቀን ስለሆነ እግዚአብሔር ያስብላችሁ ነው።
እጁ ነካኝ፣ ክብሩ ነካኝ።
አዳነች ይባላለው። ይህን ልጅ ለመውለድ ብዙ ነገር ብዙ ፈተና ነው የደረሰኝ እና በፊትም እግዚአብሔር ረድቶኝ መስክሬ ነበረ። ጌታ በረዳኝ መጠን ደግሞ እድል አግኝቼ በዛሬው ቀን በመድረሴ ደግሞ ደስ ብሎኛል። እጅግ እድለኛ ነኝ። አመስግኑ ጌታን። እና ይህን ብላቴናውን ለመውለድ 6 ዓመት ነበረ ለሁለተኛዋ ልጄ። የመጀመሪያ ልጅ በሰላም ወልጄ ነበረ። ሁለተኛ ልጄንም በቃ ሰይጣን በጣም ተዋግቶኝ በኦፕራሲዮን ነበር የወለድኩት። ቀጥሎ ለመውለድ አሰብኩኝ። ሳስብ ሰይጣን ተዋጋኝ። የ3 ወር ውርጃ ነበረ። የ3 ወር ውርጃውን ጌታ አምላክ ከላይ ላይ ጠርጎ ጌታ የሞተው ያንቺ አይደለም አለና እየተናገረኝ ነበረ። የሞተውን ጌታ አስወግዶ ከእንደገና የጌታ ሰው በቲቪ እያስተላለፈ ነበር ፕሮግራም። በቃ ጭንጋፋ በእናንተ ላይ አይሰራም፣ ሞት አይሰራም፣ ጭንጋፋ አይሆንም፣ ሞትና ጭንጋፋ ቤታችሁን አይደርስም፣ በያላችሁበት በምንም ዋ አንሱ ወደ ላይ አለና screen ላይ እጁን ስጭን በጣም ነው ማምነው አምላኬን። አሜን አልኩና እንዲሁ በ screen ላይ ጫንኩኝ፣ ውሃ ላይ አመንኩኝ። ከምሽቱ 6 ሰዓት ሁሉም ተኝቷሉ፣ እኔ አልተኛም። ቻናል በጣም ነው የምከታተለው። እግዚአብሔር በረዳኝ እምነት ጫንኩኝ፣ ውሃውን ወደ ላይ ያነሳው፣ ጠጡ። አሁን በቃ ተወገደ። ልጅ አቅፋችሁ ለምስክርነት ትመጣላችሁ አለ። አሜን ለእኔ ሆነልኝ አልኩና ማህፀኔ ላይ እጄን ጭኜ ውሃውንም አንስቼ ጠጣው። እግዚአብሔር አድርጎልኛልና ይኸው በምስጋና ጌታ ረድቶኝ ወንድ ልጅ አሳቀፈኝ ይዤ መጣው እላለሁ። እና አሁን ደግሞ ይህን እድል ያላገኛችሁት፣ ለመውለድ እያሰባችሁ ያጣችሁት፣ ዲያብሎስ በጓደኞች ሆኖ በምግብ እያበሉ በቡና እያጠጡ የተጎዳችሁ ጓደኞች እጋብዛችኋለሁ። በዚህ ምክንያት እችን ምስክርነት ምክንያት በማድረግ ኑ ወደዚህ ወደ ቤተ ፋጌ ኑ። ምንጩ እዚህ ነው ያለው። እግዚአብሔር ይሰራል፣ ዛሬም ይሰራል፣ እስከ ዘላለም ይሰራል፣ አልደከመም። የኃያላን ኃያል ነው። በነቢዩ በመስፍን በሾ ቆሞ የብዙዎችን እንባ አባሽ ነው ኢየሱስ። መስፍን በሾን ያስነሳ አምላክ ስሙ ይባረክ። እህቶች ወንድሞቼ ኑ፣ በእስራት ውስጥ ያላችሁ ኑ፣ በረከት ያጣችሁ ኑ፣ ልጅ ያጣችሁ ኑ፣ እጋብዛችኋለሁ። በጌታ ሰው ሆኖ የሚሰራ የብዙዎችን ቋጠሮ የሚበጣጥስ የእግዚአብሔር ኃይል እዚህ ቤት አለና በእምነት ኑና ተካፈሉ። በረከት ይዛችሁ ሂዱ። መርገምን ከቤታችሁ ንቀሉ። ኑ፣ ደስታ አለ እዚህ ቤት፣ ፍሬ አለ፣ በረከት አለ፣ ምንጭ አለ። መርገም የሚሰበርበት ነው። ነፃነት የሚታይበት ነው። ኃይል የሚገለጥበት ነው እልሃለሁ። እህት ወንድሞቼ ኑ፣ ከሩቅ ከቅርብ በያላችሁበት ችግር የደረሰበት ነው የሚያውቀው። ኑና እቀፉ፣ ኑና ተካፈሉ ይላለው። እና ነሐሴ 25 በዚህ ቦታ በቤተ ፋጌ ላይ በተዘጋጀው የበረከት ኮንፈረንስ አለ። ያው እህቶቼ በግራና በቀኝ የተቀመጡ እግዚአብሔር ረድቷቸው ከኔም ጭምር አቅፈን የመጣነው እኛ የእግዚአብሔር እርዳታ ነው። እዚህ ቦታ ነሐሴ 25 እና 26 የመታሰብ ጊዜ ሆኖላችኋል።
ምስጋናዬ ላንተ ነው።
የመጣሁት።
ከሻኪሶ ጉጂ ዞን ነው የተደረገልኝ። ትዳር ማለት ትዳር ውስጥ እያለሁኝ ልጅ እምቢ ስለኝ፣ ያው ትዳር ውስጥ ስትሆን ልጅ ያስፈልጋልና ከተወሰነ ቆይታ በኋላ ልጅ ፈለግኩ። 4 ዓመት ያህል እምቢ ስለኝ አፈሩን ነሰነስኩኝ አልጋዬ ላይ። ከዛ በአንደኛ ወር አልመጣም፣ በሁለተኛ ወርም ቀረ። ነፍሰ ጡር መሆኔን አረጋገጥኩኝ። እግዚአብሔር ረድቶኝ ይኸው ተወልዳ ዛሬ ያለምንም ክትትል ያለምንም ነገር፣ ምክንያቱም እግዚአብሔርን ስለማምነው ሐኪምም ዶክተርም ጋር አልሄድኩም፣ እሱ የበላይ ስለሆነ። Normally የምጥ ቀን ብቻ የተወሰነች ደቂቃ ስትቀረኝ ጤና ጣቢያ ገባሁ። በሰላም ሴት ልጅ ተገላግዬ፣ 4 ኪሎ ከ5 ነጥብ የሆነ ሴት ልጅ ተገላግዬ እግዚአብሔር በድንቅና በተአምራት አሳቅፎኝ ይኸው ሴት ልጅ አሁን 1 አመት ከ11 ወር የሆናት ብላቴና ይዤ መጥቻለሁኝ። እግዚአብሔር ሁሉን ይችላል። እግዚአብሔር ድንቅ ያደርጋል። እመኑ። ከኛ እምነት ይጠበቃል። ከኛ ማመን ብቻ ነው የሚጠበቀው። እግዚአብሔር በውሃ ይሰራል፣ በፍሬ ይሰራል፣ በአፈር ይሰራል። የነቢዩ መኖሪያ ለመኖር ሳይሆን እዚህ ቄ ብቻ ደርሰን ይዘን የምንወጣቸው እምነቶች ብቻ ለኛ በቂ ናቸው። እግዚአብሔር ሁሉን አዲስ ያደርጋል። እንደዚሁ ደግሞ እንደኛ ተቸግረው እንደኛ ሁኔታዎች እንትን ብሎባቸው ልጅ ብቻ ማጣት አይደለም፣ የፋይናንስ ጭንገፋ፣ የትዳር ጭንገፋ፣ የብዙ አይነት ነገር በቤታቸው ጥያቄ ያለባቸው፣ በሽታ ሊሆን ይችላል፣ እጦት ሊሆን ይችላል። በብዙ ነገር ተቸግረው በቤታቸው ያሉ ወደዚህ church ይምጡ። እግዚአብሔር ሁሉን ያደርጋል። ልጅም ያቅፋሉ፣ ይወልዳሉም፣ በረከትም ያገኛሉ። ሁሉን ነገር እግዚአብሔር ያደርጋል። አሁን ደግሞ ከፊታችን ያለ ነሐሴ 25 እና 26 የመታሰብ አመት ተብሎ ወደ አዲስ አመት ልንሻገር፣ አዲስን ነገር ይዘን ልንሻገር የእግዚአብሔር ሰው ነቢይ መስፍን በሹ አውጇልና እኛ እንደታቀፍን እህቴም ከ6 ዓመት በኋላ፣ እሷም ከ6 ዓመት በኋላ፣ እኔም ከ4 ዓመት በኋላ እንደታቀፍን ኑ ወደ ቤተፋጌ ትታቀፋላችሁ። በ12ቱም ክልል ያላችሁ፣ በውጭ ያላችሁ፣ ፎቶ የምትችሉ ፎቶ ልካችሁ፣ የምትችሉ ልብስ ልካችሁ እናንተ እዛ ሆናችሁ እመኑ፣ እግዚአብሔር ያደርጋል። ታቅፋላችሁ፣ ትወልዳላችሁ። ማህፀን የተቆረጠ ቢሆን እግዚአብሔር አዲስ ያደርጋል። ሳራን እንዳሰባት እግዚአብሔር ያስባችኋል። ኑ በእምነት ወደ ቤተፋጌ ይህንን 10ኛ ዙር ተካፈሉ። እግዚአብሔር እንደኛ ያሳቅፋል። የምትፈልጉ ወንድ፣ የምትፈልጉ ሴት፣ እግዚአብሔር አዲስ ነገር ያደርጋል፣ ይችላል፣ ያድናል፣ ይታደጋል። እኛ እግዚአብሔርን እናመሰግናለን ስለተደረገልን ነገር። እኔ ዝቅ ብዬ ጌታን አመሰግናለሁ። እግዚአብሔር ስለ እኔ ክብሩን ይውሰድ፣ ስለሰጠኝ ብላቴና ክብሩን ይውሰድ። እግዚአብሔር ይችላል፣ ይታደጋል።
ምረት በዝቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ ለእኔ ሲደንቀኛል መቆሜ።